ይህ በኢትዮጵያውያን የወንጌል አገልግሎት በየወሩ በሲዲ ወይም በካሴት ቴፕ እየተዘጋጀ የሚቀርብ መንፈሳዊ ትምህርት ነው። የትምህርቱ አዘጋጅ ዶክተር መለሰ ወጉ። ሰላም ለእናንተ ይሁን የዝግጅታችን ተካፋዮች፣ እንደምን ሰንብታችኋል? ቀጥሎ የሚቀርበውን ትምህርት ለመጀመሪያ ጊዜ ልታዳምጡ ላላችሁ አዲስ አድማጮቻችን ትምህርቱን በካሴት ወይም በሲዲ ለማግኘትና ደጋግማችሁ ለማዳመጥ በዝግጅቱ መጨረሻ ላይ በምንሰጠው መረጃ በመጠቀም ማዘዝ የምትችሉ መሆኑን ልናስታውሳችሁ እንወዳለን። ባለፈው ወር የጀመርነውን እግዚአብሔር ሲቀጣ ለበጎ ነው የተሰኘውን ትምህርት ሁለተኛ ክፍል በመቀጠል አማኞች እግዚአብሔር ሲቀጣቸው ቅጣቱን የሚቀበሉት በስንት የተለያየ አይነት እንደሆነ እንዲሁም በሕይወቱ ውስጥ የሚያጋጥመውን አስቸጋሪ ሁኔታ ተቀብሎ ለእድገቱ የሚጠቀምበት ሰው በጎ ከሆነው ነገር ብቻ ሳይሆን ከክፉ ነገርም ውስጥ ለመማር ፈቃደኛ የሆነ ብዙ ወደ ጌታው የሚያስጠጋውን ትምህርት የሚያገኝና የተባረከ እንደሆነ ነው ዶክተር መለሰ በሰፊው ከጌታ ቃል ሊያሳየን የሚሞክረው በዚህ በሁለተኛው ክፍለ ትምህርት። በድጋሚ ለማስታወስ ያህል በአስተማማኙ እንታመን በሚል አርዕስት በ2006 የአውሮፓ ዓመት በ12 ክፍል ቀርቦ የነበረው ትምህርት በሚያምር አልበም ተደርጎ የቀረበ ሲሆን ልታዳምጡ ካለው ትምህርት መጨረሻ ላይ በምንሰጠው መረጃ በመጠቀም ማዘዝ የምትችሉ መሆኑን ልንገልጽላችሁ እንወዳለን። መጽሐፍ ቅዱሳችሁን ዕብራውያን ምዕራፍ 12 ቁጥር 9 እስከ 11 ላይ በመክፈት ልባችሁንም የሁላችን አስተማሪና መሪ ለሆነው ለመንፈስ ቅዱስ በመክፈት እንደወትሮው ጌታ ሆይ ተናገር ባሪያም ይሰማል እንበለው። እግዚአብሔር ሲቀጣ ለበጎ ነው። ክፍል 2 ካሴት ቁጥር 261።
እኛ ሁላችን የሚቀጡን የሥጋ አባቶች ነበሩን እናከብራቸውም ነበር። ታዲያ በሕይወት ለመኖር ለመንፈሳዊ አባታችን በይበልጥ መታዘዝ እንዴት አይገባንም? እነርሱ መልካም መስሎ እንደታያቸው ለጥቂት ጊዜ ቀጥተውናል። ቅጣት ሁሉ በወቅቱ የሚያሳዝን እንጂ የሚያስደስት አይመስልም። በኋላ ግን ለተለማመዱት ሰዎች ሰላም የሞላበትን የጽድቅ ሕይወት ያስገኝላቸዋል። ዕብራውያን ምዕራፍ 12 ከቁጥር 9 እስከ 11። መጽሐፍ ቅዱስ ልጄ ሆይ የእግዚአብሔርን ተግሣጽ አታቃል፣ በቀጣህም ጊዜ ተስፋ አትቁረጥ ይላል። ዕብራውያን ምዕራፍ 12 ቁጥር 5። አማኞች እግዚአብሔር ሲቀጣቸው ቅጣቱን የሚቀበሉት በሦስት የተለያየ ሁኔታ ነው። አንደኛው ቅጣቱን አቃለው በማየት ነው። አንዳንድ አማኞች ስተው ሲገኙ ከእግዚአብሔር ዘንድ አንዳንድ ማስጠንቀቂያ ይሰጣቸዋል። ይሁን እንጂ የተሰጣቸውን ማስጠንቀቂያ ችላ ብለው ያለፉታል። ይህም በተደጋጋሚ ሲሆን ልባቸው እየደነዘዘ ስለ መንፈሳዊ ነገር ያላቸው ስሜት ቀስ በቀስ እየጠፋ ይመጣል። በዚህ ወቅት እነርሱን ለማንቃት ባልጠበቁት አይነት ወይም ሁኔታ ችግርና መከራ ውስጥ ማለፍ እንዳለባቸው እግዚአብሔር ያያል። ይህም ሆኖ እግዚአብሔር ሊያስተምራቸው የሚፈልገውን ትምህርት ለመማር ፈጽሞ ፈቃደኞች የማይሆኑበት ጊዜ አለ። አንዳንድ ልጆች እንዲነኩ ያልተፈቀደላቸውን ነገር በመንካት ወይም እንዳያደርጉ የተነገራቸውን ነገር በማድረጋቸው በወላጆቻቸው ቢቀጡም ቅጣቱን ፈርተው ራሳቸውን በመቆጣጠር ፈንታ ብዙ ሳይቆዩ ተመልሰው ያንኑ የተከለከሉትን ነገር መልሰው የሚነኩ ወይም የሚያደርጉ ልጆች እንዳሉ የታወቀ ነው። እንደነዚህ አይነት ልጆች ለተሰጣቸው ማስጠንቀቂያ ግዴለሾች ናቸው። ለሚሰጣቸው ማስጠንቀቂያ ግዴለሾች ልጆች ብቻ ሳይሆኑ በዕድሜም የጎለመሱ ሰዎች ናቸው። የምናሽከረክረው መኪና ሳይበላሽ ብዙ ዕድሜ እንዲኖረው ለማድረግ በቀላሉ ሊስተካከሉ የሚችሉትን ነገሮች እንድናስተካክል ጠቃሚ የሆኑ አንዳንድ ምልክቶች ይሰጠናል። ለምሳሌ መኪናችን ሬዲየተር ተቀዶ ውሃ እያፈሰሰ ባዶ ከሆነ መኪናችን ቀይ ምልክት ያሳየናል። ምልክቱ ሬዲየተሩ ባዶ ነውና ውሃ ጨምሩ ማለቱ ነው።
ይህንን ቀይ ምልክት ስናይ ቶሎ አስፈላጊውን እርምጃ በመውሰድ ፈንታ ማስጠንቀቂያውን ችላ ብለን ዝም ብለን ስንነዳ የመኪናው ኤንጂን ወይም ሞተር ከጥቅም ውጪ ይሆንና ብዙ ገንዘብ ያስወጣናል። ምልክቱን አይተን ውሃ ብንጨምርበት ወይም ወዲያው ገራዥ ወስደን የተበላሸውን ብናሰራው ግን በጥቂት ገንዘብ ችግሩ እንደምንወጣው ግልጽ ነው። ልክ እንደዚሁ አንዳንድ አማኞች በአንዳንድ መከራና ችግር ውስጥ ሲያልፉ ቆም ብለው ራሳቸውን በመመርመርና በሕይወታቸው ያልተስተካከለ ነገር ቢኖር በማስተካከል ፈንታ ወይም እግዚአብሔር ምን እያለኝ ነው ብለው በመጠየቅ ፈንታ ችላ ብለውት ያልፋሉ። ይህ ከሆነ በመከራቸው ያልተጠቀሙ ግዴለሾች፣ መንፈሳዊ ስሜታቸው የጠፋባቸው ናቸው። ሁለተኛ፣ አንዳንድ አማኞች በእግዚአብሔር ቅጣት ውስጥ ሲያልፉ በቀላሉ ዝለው ይወድቃሉ። የደረሰባቸውን መከራና ፈተና ለትምህርታቸው ወይም ለጥቅማቸው እንዲሆን በማድረግ ፈንታ ቶሎ ተስፋ ይቆርጣሉ። ይህ እንዲህ ሲሆን የደረሰባቸው ነገር ያለ አግባብ እንደሆነ አድርገው በመውሰድ በእግዚአብሔር ላይ ውስጣቸው መራራ ይሆናል። የከፋ እንደሆነም እግዚአብሔርን ተቀይመው ወደ ዓለም ይመለሳሉ። ይህን በመሰለ ትግል ውስጥ ማለፍ ዋጋ የለውም ብለው ይደመድማሉ። ሦስተኛው ከቅጣቱ ጠቃሚ የሆነ ትምህርት በማግኘት ከቀድሞ በበለጠ ሁኔታ ወደ እግዚአብሔር የሚጠጉበት ምክንያት አድርገው ይወስዱታል። እግዚአብሔር ወገኖቼ እኔና እናንተን ዲስፕሊን ለማድረግ በአንዳንድ አስቸጋሪ በሆነ ፈተናና ትግል ውስጥ ሲያሳልፈን ሁኔታው ከእግዚአብሔር የመጣ መሆኑን ብናውቅም የምንቀበለው በተለያየ ሁኔታ ነው። በፈተናና በችግር ውስጥ እንድናልፍ በማድረግ እግዚአብሔር ዲስፕሊን እያደረገን መሆኑን በመረዳት በመከራና በችግር ውስጥ እንድናልፍ የፈቀደው እኛ ያላየነው ኃጢአት በሕይወታችን ውስጥ በማየቱ ይሆናል ብለን በማሰብ እግዚአብሔር ውስጣችንን መርምሮ በግልጽ እንዲያሳየን እርሱን መጠየቅ አለብን። ይሄ እርምጃ ቀላል ይምሰል እንጂ ለመንፈሳዊ እድገታችን በጣም አስፈላጊ ነው። ብዙ አማኞች በሕይወታቸው ውስጥ ከሚያጋጥማቸው ፈተናም ሆነ አስቸጋሪ ሁኔታዎች የማይማሩት እግዚአብሔር ሊያስተምራቸው የሚፈልገው ምን እንደሆነ ለማወቅ ቆም ብለው ስለማይጠይቁና ለእግዚአብሔር ጊዜ ስለማይሰጡት ነው። ብዙ ጊዜ እኛን በችግር ውስጥ በማሳለፍ እግዚአብሔር ዲስፕሊን ሲያደርገን የሠራነው ወይም የፈጸምነው ኃጢአት ምን እንደሆነ በግልጽ የማናውቅበት ጊዜ አለ። ይሁን እንጂ ይህን ማወቅ የምንችልበትን ጥበብ እግዚአብሔር እንዲሰጠን መጠየቅ እንችላለን። ወገኖቼ፣ የእግዚአብሔርን ቅጣት በሕይወታችን ወዲያው ባናይ እግዚአብሔር ትዕግስቱን ማሳየቱ እንጂ ለኃጢአት ግዴለሽ መሆኑ እንዳልሆነ አውቀን መቀበል ይገባናል። ግልጽ በሆነ ኃጢአት ውስጥ እየኖርን የእግዚአብሔር ቅጣት ወይም ዲስፕሊን ካልተሰማን ምንም አይነት ኃጢአት ብሠራ እግዚአብሔር ግድ የለውም በማለት ራሳችንን እንዳናታልል እንጠንቀቅ። እግዚአብሔር ምንጊዜም ቢሆን ኃጢአትን አቃሎና አሳንሶ አያይም። በዚህ አቋም ላይ ብዙዎች እግዚአብሔርን በትክክል የተረዱት አይመስሉም። እግዚአብሔር ፍጹም ስለሆነ ማንኛውንም አይነት ኃጢአት ይጠላል። አንዳንድ አገልጋዮች ከጋብቻ ክልል ውጭ የሩካቤ ሥጋ ግንኙነት በመፈጸም የእግዚአብሔርን ገንዘብ ያለ አግባብ ለግላቸው በመጠቀም እየኖሩ እግዚአብሔር የፍርድ እጁን በእነርሱ ላይ በመዘርጋት ፈንታ ለጊዜውም ቢሆን አገልግሎታቸው ሲያድግና ሲያብብ ማየት ለብዙዎቻችን ይህን ያህል አዲስ አይደለም። አገልጋዮቹ የተበላሸ ሕይወት እየኖሩ ቤተ ክርስቲያናቸው ውስጥ አዳዲስ ነፍሳት ይድናሉ። በተደበቀ ኃጢአት ውስጥ ቢኖሩም ቤተ ክርስቲያናቸው ሲያድግ ይታያል። ይህም ሆኖ እነርሱ አዩት ወይም አይገነዘቡት እንጂ የእግዚአብሔር የቅጣት በትር አንድ ቀን በእነርሱ ላይ መዘርጋቱ አይቀርም። በድብቅ ዝሙት እየፈጸሙ የእግዚአብሔር የሆነውን እየሰረቁ ሲያገለግሉ የበደለኛነት ስሜት እንደሚያስጨንቃቸው እንዲሁም ኃጢአቱ ይገለጽ ይሆን በሚል ፍርሃት ውስጥ መኖራቸው እንደማይቀር ግልጽ ነው። ይህን በመሰለ ሕይወት ውስጥ ያለፈው ዘማሪ በቁጣህ የተነሳ አሰቃያለሁ፣ በኃጢአቴ ምክንያት መላ ሰውነቴ ታሟል፣ በደሌ እንደ ጎርፍ ውሃ አጥለቅልቆኛል፣ እንደ ከባድ ሸክምም ተጭኖኛል ይላል። መዝሙረ ዳዊት ምዕራፍ 38 ቁጥር 3 እና 4። እግዚአብሔር ኃጢአትን ስለሚጠላ ምንጊዜም ኃጢአትን ሳይቀጣ ችላ ብሎ አያልፍም። ኃጢአተኛው ኃጢአቱን ተገንዝቦ ወደ ንስሐ ካልመጣ እግዚአብሔር በራሱ ጊዜና ሰዓት የቅጣት በትሩን አንድ ቀን መዘርጋቱ አይቀርም። ታጋሽ በመሆኑ ለጊዜው ዝም ይበል እንጂ ግዴለሽ አይደለም። እግዚአብሔር ለኃጢአተኛው የማስጠንቀቂያ ምልክት ምንጊዜም ቢሆን ከመስጠት ወደ ኋላ የሚልበት ጊዜ አይኖርም። አንድ ቀን የእግዚአብሔር ጊዜ ሲደርስ አገልግሎቱ ፍርስርሱ እንደሚወጣ የታወቀ ነው። በዚያን ጊዜ የእግዚአብሔር የቅጣቱ በትር ቀላል አይሆንለትም። ብዙ ታግሷልና በቀላሉ አይተወውም። ለጊዜው ዝም ያለው ሰማያዊ አባቱ መታገሱ እንጂ ስለሚፈጽመው ኃጢአት ግድ ስለሌለው እንዳልሆነ ያኔ መረዳት ይጀምራል። የእግዚአብሔር ትዕግስት ምን እንደሆነ ከዚህ በፊት ካወቀው የበለጠ በዚህ ወቅት ይገባዋል። ከማንኛውም ነገር የበለጠ የከፋ ወይም አደገኛ የሚሆነው ሆነ ብሎ በግልጽ ኃጢአት ሲሰራ ዝም የተባለ መስሎ ሲሰማው ነው። እኔና እናንተ ይህን አይነት ስሜት በውስጣችን ከተፈጠረ እግዚአብሔር ስለ ኃጢአታችን ግድ የለውም ብለን በማሰብ ተመሳሳይ ኃጢአት እየሰራን መኖር እንጀምራለን። እርግጥ ነው እግዚአብሔር ልጆቹ ስለሚሰሩት ኃጢአት ግድ የሌለው መስሎ የሚታይበት ጊዜ አለ። ዝም ያለ የሚመስለው ግድ ስለሌለው ሳይሆን ትክክለኛውን ጊዜና ሁኔታ እየጠበቀ በመሆኑ እንደሆነ መረዳት አለብን። እያወቁ በኃጢአት ውስጥ የሚኖሩትን እግዚአብሔር አንድ ቀን ሳይቀጣቸው እንደማይቀር መዘንጋት የለብንም። ወገኖቼ፣ የመከራችንን ትክክለኛውን ምክንያት ብናውቅም ባናውቅም ከሚደርስብን መከራ፣ ችግርና ፈተና ውስጥ ጠቃሚ የሆነ ትምህርት እናገኝበታለን። የደረሰብን መከራና ችግር በየትኛው ኃጢአታችን ምክንያት እንደሆነ መረዳት ባይሆንልንም በሕይወታችን ውስጥ የሚፈጸመው አንድ ጠቃሚ ነገር እንደሚኖር መዘንጋት የለብንም። ጳውሎስ በመከራ ውስጥ ስለሚገኘው ጥቅም ሲገልጽ እንዲህ አለ። የምሕረት አባትና የመጽናናት ሁሉ አምላክ ለሆነውና እንዲሁም የጌታችን የኢየሱስ ክርስቶስ አባት ለሆነው አምላክ ምስጋና ይሁን። እኛ ከእግዚአብሔር በምናገኘው መጽናናት በመከራ ላይ ያሉትን ሁሉ ማጽናናት እንድንችል እግዚአብሔር እኛን በመከራችን ሁሉ ያጽናናናል። የክርስቶስን መከራ በብዛት እንደ መካፈላችን መጠን እንዲሁም በክርስቶስ አማካይነት መጽናናትን በብዛት እናገኛለን። እኛ መከራ ስንቀበል እናንተ መጽናናትና ደህንነት ታገኛላችሁ። እኛ ስንጽናና ደግሞ እናንተም እኛ የምንቀበለውን መከራ በትዕግስት ተቀብላችሁ ትጽናናላችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 3 እስከ 6። በሕይወታችን እንዲደርስ እግዚአብሔር የሚፈቅደው ማንኛውም መከራ ስለ እግዚአብሔር መጽናት ትምህርትን የሚሰጠን ነው። ሐዋርያው ጴጥሮስ ልዩ ልዩ ፈተና ለምን እንደሚደርስብን ምክንያቱን ሲገልጽ እንዲህ ይላል። ይህ ፈተና የደረሰባችሁ የእምነታችሁን እውነተኛነት ለማረጋገጥ ነው። የሚጠፋ ወርቅ እንኳ በእሳት ይፈተናል። ከወርቅ ይልቅ የከበረ እምነታችሁ እንደዚሁ መፈተን አለበት።
ይህም የተፈተነ እምነታችሁ ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርንና ውዳሴን ያስገኝላችኋል ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 7። በሕይወት ውስጥ የሚያጋጥመውን አስቸጋሪ ሁኔታ ተቀብሎ ለእድገቱ የሚጠቀምበት ሰው የተባረከ ነው። ከበጎ ነገር ብቻ ሳይሆን ከክፉ ነገር ውስጥም ለመማር ፈቃደኛ የሆነ ሰው ከመከራው ብዙ ትምህርትን ያገኛል። ወገኖቼ፣ እግዚአብሔር ልጆቹን ዲሲፕሊን ለማድረግ ወይም ለመቅጣት መቼና እንዴት መቅጣት እንዳለበት የማንንም ምክርና ሐሳብ ወይም ፈቃድ አይጠይቅም። ልጆቹን በማስተማርና በማሰልጠን ችሎታው ተወዳዳሪ የሌለውም። የወይን ዛፍ ብዙ ፍሬ እንዲያፈራ የአትክልት ባለቤቱ ቅርንጫፉን ይቆርጠዋል። እግዚአብሔር ቃል ነፍሳችን በውሃ ዳር እንደተተከለች ዛፍ ያረሰርሳል። በመከራ ግን እንደ ወይን ቅርንጫፍ የበለጠ ፍሬ እንድናፈራ በመከራ ውስጥ ያሳልፈናል። ማስተማር የሚለው እንዲሁም ዲስፕሊን የሚለው ቃል በግሪኩም ሆነ በዕብራይስጥ ቋንቋ መጽሐፍ ቅዱስ የተጠቀመበት በአንድ አይነት ቃል ነው። ይሄም የሚያሳየን የእግዚአብሔር ዓላማ በቃሉ በማስተማርና እንዲሁም በመከራ ውስጥ እንድናልፍ በማድረግ ዲስፕሊን እንደሚያደርገን ወይም እንደሚገስጸን ወይም እንደሚያስተምረን ሲገልጽ ነው። ዘማሪው እግዚአብሔር ሆይ አንተ የምትገስጸውና ሕግህንም የምታስተምረው ሰው እንዴት የታደለ ነው ይላል። መዝሙረ ዳዊት ምዕራፍ 94 ቁጥር 12። ቢረዱትም ባይረዱትም እግዚአብሔር በልጆቹ ሕይወት ውስጥ እየሠራ ነው። ጳውሎስ ይህን መልካም ሥራ በእናንተ ሕይወት ውስጥ የጀመረ አምላክ ኢየሱስ ክርስቶስ ለፍርድ በሚመለስበት ቀን ወደ ፍጻሜ እንደሚያደርሰው እርግጠኛ ነኝ ይላል። ፊልጵስዩስ ምዕራፍ 1 ቁጥር 6። ሥራውን በእኛ ሕይወት ውስጥ መስራት የጀመረው ኢየሱስ ክርስቶስ የተነሳበትን ዓላማ ከመጨረሻው ሳያደርስ እንደማይተወን ቃሉ ያረጋግጥልናል። የዕብራውያን መልእክት ጸሐፊ የሚሠራው ሥራ ምን እንደሆነ ሲገልጽ እንዲህ ይላል። ፈቃዱን ለመፈጸም እንድትበቁ በመልካም ነገር ሁሉ ያስታጥቃችሁ፣ ደስ የሚያሰኘውንም በኢየሱስ ክርስቶስ አማካኝነት በእኛ ያድርግ። ለኢየሱስ ክርስቶስ ለዘላለም ክብር ይሁን። ዕብራውያን ምዕራፍ 13 ቁጥር 21። እግዚአብሔር በእኛ የጀመረውን ሥራ ከግቡ ሳያደርስ ተስፋ ቆርጦ መካከል ላይ አያቆምም። ይህንን እውነት ማወቃችን የበለጠ ያበረታታናል። አንዳንድ ጊዜ እግዚአብሔር በእኛ ሕይወት ውስጥ የጀመረውን ሥራ ለመፈጸም በመከራና በችግር ውስጥ እንድናልፍ ሲፈቅድ ክርስቲያናዊ ባልሆነ መንገድ ስንወራጭ የምንታይበት ጊዜ አለ። የእኛ እምቢ ማለት ወይም በመከራችን ውስጥ አለመማራችን እግዚአብሔር ተሸነፈ ማለት አይደለም። ወገኖቼ፣ እግዚአብሔር የሚያደርገውን ያውቃል። ምን እንደሚያስፈልገን፣ እንዴት በመከራ ውስጥ እንደሚያሳልፈን ያውቃል። የእርሱ የማሰልጠን ሥራ በዘፈቀደ የሚሆን ሥራ አይደለም። በጥንቃቄና በዕቅድ የሚሠራው ሥራ ነው። እኛ ራሳችንን ከምናውቀው የበለጠ እግዚአብሔር በተሻለ ሁኔታ ያውቀናል። ይምሰለን እንጂ እርሱ የሚሻለንን ከኛ የበለጠ ያውቃል። በየትኛው አቅጣጫ እድገት እንደሚያስፈልገን እርሱ ያውቃል። ችግራችንን፣ ድካማችንን ለይቶ በማወቅ ሊፈውስን የሚችለውን መድኃኒት ይሰጠናል። ትንሽም ሆነ ትልቅ በሕይወታችን የሚደርሰው ማንኛውም መከራና ችግር ዓላማው እኛን በሕይወታችን ለማሳደግ ነው። የማይጠቅመን ከሆነ እግዚአብሔር በሕይወታችን እንዲደርስ አይፈቅድም። እርሱ እኮ በእኛ ላይ ሐዘንና ስቃይ በማምጣት የሚደሰት አይደለም ይላል ሰቆቃው ምዕራፍ 3 ቁጥር 33። እርግጥ ነው እግዚአብሔር በእኛ ስቃይ የሚደሰት አምላክ አይደለም። በሕይወታችን እንዲደርስ የሚፈቅደው የሚጠቅመንን ወይም መንፈሳዊ ሕይወታችን ሊያሳድግ የሚችል ሲሆን ብቻ ነው። ወገኖቼ፣ እግዚአብሔር በመከራ ውስጥ በሕይወታችን ስለሚሠራ የሚሠራው ለእኛ በጎነት መሆኑን አምነን ከእርሱ ሐሳብ ጋር መስማማት ይገባናል።
በዚያም ውስጥ እግዚአብሔር ሊያስተምረን የሚፈልገውን ትምህርት ለመማር ፈቃደኞች መሆን አለብን። ይህንን ለማድረግ አንደኛ እያመነታን ሳይሆን ሙሉ በሙሉ ራሳችንን ለእርሱ ፈቃድ ማስገዛት ወይም መስጠት አለብን። በሕይወታችን ሊሠራ ያሰበውን ሥራ እንዳይሠራ አንከልክል። የእኛ ዓላማና ፍላጎት በእርሱ ዓላማና ፍላጎት እንዲተካ ፈቃደኞች እንሁን። የእርሱን ፈቃድ ስንፈጽም ሽንፈትም ሆነ ድል ቢመጣ ከዚያ ውስጥ ሊያስተምረን የሚፈልገው ትምህርት ለመማር ፈቃደኞች እንሁን። አንዳንድ ጊዜ እግዚአብሔር ምን እያደረገ ወይም ምን ለማድረግ እንዳሰበ በግልጽ የማይገባን ጊዜ አለ። ያኔ በእኛ በኩል የሚጠበቅብን በሙሉ ልብ ሆነን መታዘዝ ብቻ ነው። በሌላ ጊዜ ደግሞ ምን እየሰራ እንደሆነ የማይገባን ጊዜ ሊኖር ይችላል። አሁንም በዚያን ጊዜ ትሕትና ባለው እምነት እርሱን ተስፋ በማድረግ በሕይወታችን የሚጠቅመንን እንዲያስተምረን ራሳችንን መስጠት አለብን። ወገኖቼ፣ መከራችን ጥቅም ያለው እንዲሆን ስለ ሁኔታው ከእግዚአብሔር ቃል እንማራለን። በዚያን ወቅት ለዚያ ላለንበት ሁኔታ ትምህርት የሚሆነን ትክክለኛውን ቃል ከመጽሐፍ ቅዱስ መንፈስ ቅዱስ ወደ አእምሮአችን እንዲያመጣ ወይም እንዲሰጠን እንጠይቀው። ለሁኔታው የሚጠቅመን ቃል የሚሰጠን መሆኑ ብቻ ሳይሆን ስለ ቃሉ ልዩ የሆነ መገለጥም ያስገኝልናልና። የተሐድሶ እንቅስቃሴ መሪ የነበረው ማርቲን ሉተር በመከራ ውስጥ ባሳልፍ ኖሮ ስለ እግዚአብሔር ቃል በቂ የሆነ መረዳት አይኖረኝም ነበር አለ። በመከራ ውስጥ ባላሳልፍ ኖሮ ስለ እግዚአብሔር ቃል በቂ የሆነ መረዳት አይኖረኝም ነበር አለ። አንዳንድ መከራ በሕይወታችን ሲደርስ ከቃሉ መጽናኛ የሚሆነን ክፍል ስንፈልግ እነዚያ መከራዎች ቃሉን በትክክል እንድንረዳ ያስችሉናል። ይህን ስንል ከቃሉ ውስጥ ከምንማረው የተለየ ወይም ውጪ በመከራችን አማካኝነት አዲስ ነገር እንማራለን ማለት አይደለም። ነገር ግን እግዚአብሔር ሊያስተምረን የሚፈልገውን ነገር መከራችን የበለጠ ጎልቶ እንዲታየንና የበለጠ እንዲጠቅመን ያደርግልናል ማለታችን ነው። አንዳንድ ጊዜ መረዳታችንን ጉልህ ስለሚያደርግልን እውነቱ የበለጠ እንዲገባንና እንዲታየን ይሆናል። አንዳንድ ጊዜ ደግሞ ተራ የሆነ እውቀት ብቻ የነበረውን ወደ እውነተኛ የልብ እውቀት ወይም መረዳት ይለውጥልናል። በመከራችን ለመጠቀም በውስጡ ስናልፍ ምን አይነት ትምህርት እንደተማርን ማሰብ አለብን። እግዚአብሔር የሚፈልገው መከራችንን ታግሰን እንድናልፍ ወይም በመከራችን ወቅት መጽናናት እንድናገኝ ብቻ ሳይሆን በመከራችን ወቅት የተማርነውን ትምህርት እንድናስታውሰው ነው። ወደ መንፈሳዊ እድገት የሚያደርሰን መከራው ወይም ዲስፕሊኑ ሳይሆን ከዚያ ውስጥ የምንማረው ትምህርት ነው። እግዚአብሔር እስራኤላውያንን አምላክህ እግዚአብሔር የሰጠህን ትእዛዝ ለመጠበቅህ በልብህ ያለውን ሐሳብ ያውቅ ዘንድ አንተን ለመፈተን በዚህ በረሃ 40 ዓመት ሙሉ በመከራ ውስጥ በማሳለፍ እንዴት እንደመራህ አስታውስ። በረሃብ እንድትሰቃይ ያደረገህ፣ ቀጥሎም አንተም ሆንህ የቀድሞ አባቶችህ የማታውቁትን መና አበላህ። ይህንንም ማድረጉ ሰው ሕይወቱ ተጠብቆለት መኖር የሚችለው እግዚአብሔር በሚናገረው ቃል ሁሉ እንጂ በእንጀራ ብቻ አለመሆኑን ሊያስተምርህ ነው። በእነዚህም 40 ዓመታት ውስጥ ልብስህ አላለቀም፣ ከጉዞም የተነሳ እግርህ አላበጠም። አባት ልጆቹን በመገሰጽ እየቀጣ በሥነ ሥርዓት እንደሚያሰለጥን አምላክህ እግዚአብሔርም አንተን እየገሰጸና እየቀጣ በሥነ ሥርዓት ያሰለጠነህ መሆኑን አስታውስ ይላል። ኦሪት ዘዳግም ምዕራፍ 8 ከቁጥር 2 እስከ 5። ከላይ እግዚአብሔር በሚናገረው ቃል ያለው ቅዱሳት መጻሕፍትን ማለቱ ሳይሆን እግዚአብሔር ዕለታዊ እንጀራቸውን እንዴት እንደሰጣቸው ለማሳየት ነው።
እግዚአብሔር እስራኤላውያን ለዕለት እንጀራቸው በእርሱ ላይ ታምነው እንዲጠብቁ ሊያስተምራቸው ይፈልጋል። ይህንንም ሐሳብ በሙሴ ሕግ ውስጥ ጨምሮ አልሰጣቸውም። ነገር ግን በረሃብና በማጣት ውስጥ እንዲያልፉ በማድረግ ከረሃባቸው እንዲማሩ ነበር። ወገኖቼ፣ እኛም በመከራችንና በስቃያችን ለመማር በመከራችን ወቅት የተማርነውን ትምህርት የግድ ማስታወስ እንዳለብን ማወቅ ይገባናል። እግዚአብሔር በሕይወታችን መከራ እንዲደርስ ሲፈቅድ ምክንያቱን ብናውቀውም ባናውቀውም እርሱ መከራን በሕይወታችን የፈቀደበት ጥሩ ምክንያት እንዳለው አምነን መቀበል አለብን። ኢየሱስ በእኔ ላይ ያለውን የማያፈራ ቅርንጫፍ ሁሉ አባቴ ቆርጦ ይጥለዋል፣ የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ገርዞ ያጠራዋል ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 2። ዛፍ አብዝቶ እንዲያፈራ ቅርንጫፉን ገርዞ ማጥራት አስፈላጊ እንደሆነ ብልህ አትክልተኛ ያውቃል። በመንፈሳዊ ሕይወትም የበለጠ ፍሬ እንድናፈራ እግዚአብሔር በመከራ ውስጥ በማሳለፍ ያጠራናል። አማኞችም ብንሆን ሁላችንም በተፈጥሮአችን ኃጢአተኞች ነን። ብዙ ጊዜ ሌላው ቀርቶ በአገልግሎት ውስጥም እንኳን ሆነን ጉልበታችን ወይንም ኃይላችን እውነተኛና ጠቃሚነት በሌለው ነገር ላይ ይኸውም ገንዘብ፣ ክብር፣ ዝና ለማግኘት የምናባክንበት ጊዜ አለ። በሰው ጥበብና ችሎታ እንደገፋለን። እነዚህም በቀላሉ ወደ ዓለማዊነት ይስቡናል። አጥብቀን የያዝናቸው ፍሬ የሌላቸውን ነገሮች ለማላቀቅ እግዚአብሔር መከራና ስቃይ በሕይወታችን እንዲደርስ የሚፈቅድበት ጊዜ አለ። በሕመም እንድንሰቃይ፣ ቅርባችን በሆነ ሰው እንድንጎዳ፣ የምንወደው ቅርባችን ነው የምንለው ሰው በሞት እንዲለየን፣ የነበረን ሀብት እንድናጣ፣ ያለ አግባብ ስማችንና ዝናችን እንዲጠፋ የሚፈቅድበት ጊዜ አለ። በመከራና በስቃይ ውስጥ ስናልፍ ስልጣን፣ ሀብት፣ ዝና እንዲሁም ሌሎች በዓለም ውስጥ ትልቅ መስለው የሚታዩት ነገሮች ሁሉ ዋጋ እንደሌላቸው እንረዳለን። የራሳችንን ፍላጎትና ምኞት በመተው እግዚአብሔር ከኛ ወደሚጠብቀው ነገር ላይ የበለጠ ትኩረት መስጠት እንጀምራለን። ከምን ጊዜውም የበለጠ በእግዚአብሔር ላይ መደገፍ እንዲሁም ዘላለማዊ በሆነ ነገር ላይ ትኩረት እየሰጠን እንመጣለን። እግዚአብሔር ቆርጦ የሚያስተካክለን ሊጎዳን ሳይሆን የበለጠ መልካም ፍሬ እንድናፈራ ለማድረግ ነው። ወገኖቼ፣ በመከራና በስቃይ ውስጥ በማለፍ ዲስፕሊን የምንሆንበት ሌላው ምክንያት በቅድስና ሕይወት እንድናድግ ነው። የሥጋ አባቶቻችን መልካም መስሎ እንደታያቸው እንደቀጡን እግዚአብሔርም ይቀጣናል። የሚቀጣበት ምክንያት ምን እንደሆነ መጽሐፍ ቅዱስ ሲገልጽ፣ እርሱ ግን የቅድስናው ተካፋዮች እንድንሆን ለጥቅማችን ይቀጣናል ይላል። ዕብራውያን ምዕራፍ 12 ቁጥር 10። መከራና ስቃይ ከቅድስና ጋር ምን ግንኙነት አለው ብለን መጠየቃችን አይቀርም። በመከራ ውስጥ ስናልፍ መከራችን ኃጢአተኛው ተፈጥሮአችን ምን ያህል የተበላሸ እንደሆነ አጎልቶ ያሳየናል። ሁሉ ነገር መልካም በሚሆንልን ጊዜ በሕይወታችን ውስጥ ያለውን ኃጢአት እንደሚገባ እኔና እናንተ ማየት አንችልም። መከራ ሲጫነንና በሕይወታችን ያለውን ኃጢአት ስንመለከት መጽሐፍ ቅዱስ እንድናደርግ የሚያዘንን ትእዛዝ ተቀብለን ሕይወታችንን እናስተካክላለን። ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ የመንፈስ ቅዱስ ፍሬ ብዙ ብሎ የዘረዘራቸውን እነርሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ያላቸው በሕይወታችን እያደጉ መሆናቸውን እንመረምራለን። በመልካሙ ጊዜ እነዚህ ፍሬዎች በሕይወታችን መኖራቸውን አንረዳም። መከራና ስቃይ ሲጫነን ሲደርስብን ግን ለመከራችን ምክንያት ይሆናል ብለን ያሰብነውን ሰው ከልባችን መውደድ ያቃተን መሆናችንን፣ ያንን ሰው ይቅር ማለት የማንችል፣ በእግዚአብሔር ላይም የማንታመን መሆናችንንም እንገነዘባለን። አለማመንና ቅሬታ በውስጣችን በቅሎ እያየን የመንፈስ ቅዱስ ፍሬ በውስጤ አለ ማለት ያቅተናል። የክርስቲያን ባህሪ በውስጣችን እያደገ ነው ብለን ያሰብነው ሁሉ እንዳልነበረ ሆኖ ይታየናል። እንዲሁም በመንፈሳዊ ሕይወታችን ገና ወተት ከመጋት ደረጃ ላይ እንዳለን ሆኖ ይሰማናል። እነዚህንና እነዚህን የመሳሰሉ ድካሞች እኛን በመከራና በስቃይ ውስጥ በማሳለፍ እንዲታየን ጌታችን ያደርጋል። ይህን እውነት ስንረዳ ጽድቅን በውስጣችን እንራባለን። ኢየሱስ ጽድቅ እንደ እህል የሚርባቸው፣ እንደ ውሃ የሚጠማቸው ጽድቅን አግኝተው ስለሚረኩ ደስ ይበላቸው ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 6። ጽድቅንም መራብ የምንችለው ያለንበትን ትክክለኛ ሁኔታ ስንረዳ ብቻ ነው። አማኝ ኃጢአቱና ድካሙ ሲታየው ራሱን ዝቅ አድርጎ መመልከት ይጀምራል። ስለ ኃጢአቱም አዝኖ እንዲለውጠው ወደ እግዚአብሔር ከልቡ ይጮኻል፣ ይቃትታል። እንዲህ አይነት ስሜት ሊሰማው የሚችለው በሕይወት ውስጥ ያለውን ኃጢአት ወይም ድካም ማየት ሲችል ብቻ ነው። ይህንንም ማየት እንዲችል የሚያደርገው ሌላ ነገር ሳይሆን በሕይወቱ መከራና ስቃይ ሲደርስበት ነው። ወገኖቼ፣ እግዚአብሔር እኛን ቅዱስ ለማድረግ ከላይ ያሉትን አንዳንድ ኃጢአቶችን እንዲታየን በማድረግ ሳይሆን ወደ ውስጣችን ዘለቅ ብሎ በመግባት ነው። የኃጢአታችን ዋና ምክንያት የሆነውን ገልጦ በማሳየት ነው። ኃጢአተኛ ተፈጥሮአችን፣ አመፀኛነታችን፣ ጤነኛ ያልሆነ የወሲብ ፍላጎታችን፣ መንፈሳዊ ድንቁርናችን ጉልህ ሆኖ እንዲታየን እግዚአብሔር በሕይወታችን መከራና ስቃይ እንዲደርስ ይፈቅዳል። ይሁን እንጂ ብዙ ጊዜ እግዚአብሔር በሕይወታችን እንዳይሠራ እንከላከላለን። ለጥቅማችን በመዋል ፈንታ የእግዚአብሔር የቁጣው በትር እንዲነካን አንፈልግም። እግዚአብሔር ቅጣቱን ወይም ዲስፕሊኑን በሕይወታችን እንዲፈጽም ስንፈቅድለት በጊዜው መልካም ፍሬ እናፈራለን። ቅጣት በወቅቱ የሚያሳዝን እንጂ የሚያስደስት አይመስልም። በኋላ ግን ለተለማመዱት ሰዎች ሰላም የሞላበት የጽድቅ ሕይወት ያስገኝላቸዋል ይላል ዕብራውያን ምዕራፍ 12 ቁጥር 11። በመከራና በስቃይ ውስጥ በማለፍ ዲሲፕሊን የምንሆንበት ሌላው ምክንያት በእግዚአብሔር ላይ ሙሉ በሙሉ እንድንታመን ለማድረግ ነው። ብዙ ጊዜ ወገኖቼ በሕይወታችን በእግዚአብሔር ላይ በመታመን ፈንታ በራሳችን የመታመን ዝንባሌ እንዳለን ስለሚያውቅ ኢየሱስ ብዙ ፍሬ የሚያፈራው በእኔ የሚኖርና እኔም በእርሱ የምኖርበት ነው፣ ምክንያቱም ያለ እኔ ምንም ማድረግ አትችሉም ይለናል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። ከእግዚአብሔር ጋር ካልተያያዝንና በእርሱ ካልታመንን እግዚአብሔርን የሚያከብርና የሚያስከብር ምንም ነገር ማድረግ አንችልም። የምንኖርበት ዓለም ሰው በራሱ ብቁ ነኝ፣ የማንም እርዳታ አልፈልግም በሚልበት ዓለም ውስጥ ነው። ክርስቲያን ብንሆንም ኃጢአተኛ የሆነ ተፈጥሮ ስላለን ሁላችንም በቀላሉ ወደ ዓለም አስተሳሰብ እንሳባለን። ቃሉን በማወቃችን፣ ባጠራቀምነው ሀብትና ንብረት፣ ሌላው ቀርቶ ባለን የረጅም ጊዜ የአገልግሎት ልምምድ፣ እንዲሁም ባለን በመልካም የግብረ ገብ አቋማችን መታመንና መደገፍ እንፈልጋለን። በራሳችን ከመደገፍ ይልቅ በእግዚአብሔር ብቻ መደገፍን የሚያስተምረን በመከራና በስቃይ ውስጥ እንድናልፍ በመፍቀድ ነው። ጳውሎስ የደረሰበትን ታላቅ መከራና እንዲሁም የመከራውን ምክንያት ሲገልጽ፣ ወንድሞቼ ሆይ፣ በእስያ ክፍለ ሀገር በነበርንበት ጊዜ የደረሰብንን መከራ እንድታውቁ እንወዳለን። ይህም የደረሰብን መከራ ልንሸከመው ከምንችለው በላይ ስለነበረ በሕይወት ለመኖር የነበረን ተስፋ እንኳ ተቋርጦ ነበር። እንዲያውም ሞት እንደተፈረደብን ያህል ተሰምቶን ነበር። ይህም ሁሉ የደረሰብን ትምክህታችን ሙታን በሚያስነሳ በእግዚአብሔር እንጂ በራሳችን ኃይል አለመሆኑን እንድንገነዘበው ነው ይላል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 እና 9። ጳውሎስና የአገልግሎት ባልደረባዎቹ በደረሰባቸው መከራ ምክንያት በሕይወት የመኖር ተስፋቸው ተሟጦ እስኪያልቅ ድረስ የደረሱበት ጊዜ ነበር። በዚያን ወቅት ፊታቸውን ወደ እግዚአብሔር ከመመለስ በስተቀር ሌላ መዳኛ አልነበራቸውም። ጳውሎስ በመንፈሳዊም ሆነ በሥጋዊ ሕይወቱ በእግዚአብሔር መታመንና መማር ነበረበት። ቀደም ሲል የሥጋዬ መውጊያ ተሰጠኝ የሚለው ሐሳብ እንዲወገድለት የሚፈልገው ምን እንደሆነ ባናውቅም በሕይወቱ የሚያልፍበት መከራና ችግር ሳይሆን እንደማይቀር እንገምታለን። እግዚአብሔር እንደማያስወግድለት ሲነግረው ከትዕቢት እንዲጠበቅ ብቻ ሳይሆን በእግዚአብሔርም ላይ የበለጠ መደገፍን ወይም መታመንን እንዲማርበት እንደሆነ ግልጽ ነው። ጳውሎስ በራሱ ኃይል ሳይሆን በእግዚአብሔር ጸጋ ሁሉን እንደሚያስችለው መማር በሕይወቱ መለማመድ ነበረበት። ሐዋርያ ጳውሎስ በዘመናት መጥተው ካለፉት ታላላቅ ሰዎች መካከል እጅግ ብልህና አስተዋይ ሰው ነበር። አንድ የሥነ መለኮት ምሁር ጳውሎስ ወደ መንፈሳዊ ነገር ባይመጣ ኖሮ ፍልስፍና ውስጥ ቢገባ ከነ ፕላቶና ሶክራተስ የበለጠ ረቂቅ ፈላስፋ ይወጣው ነበራል። እግዚአብሔር ለጳውሎስ ልዩ የሆነ የአእምሮ ብሩህነት ወይም ዕውቀት እንዲሁም መለኮታዊ መገለጥን የሰጠው ታላቅ ሰው ነበር። የተሰጠው መለኮታዊ መገለጥ በጣም አስደናቂ ከመሆኑ የተነሳ ምን እንደሆነ እንዲናገር እንኳ አልተፈቀደለትም ነበር። እግዚአብሔር በተሰጠው መለኮታዊ ራእይና በነበረው ተፈጥሯዊ የማስተዋል ችሎታው እንዲደገፍ እግዚአብሔር አይፈልግም ነበር። የራሱ ብርታት ሳይሆን የእግዚአብሔር ጸጋ ብቻ እንደሆነ ጳውሎስ መማር ነበረበት። ጳውሎስ እንደኔና እንደናንተ በእግዚአብሔር ጸጋ ብቻ መተማመንና መደገፍ ያለበት ሰው ነው። ይህንንም የተማረው በመከራና በስቃይ ውስጥ በማለፍ ነው። ጳውሎስ እግዚአብሔር በመከራ ውስጥ እንዲማር የሚፈልገውን ትምህርት እንደሚገባው ካገኘና በሕይወቱ ከተለማመደ በኋላ በደስታ ተሞልቶ ስለዚህ የክርስቶስ ኃይል በእኔ እንዲሆን ከምን ጊዜውም ይልቅ በደካማነቴ ልመካ እወዳለሁ። ኃይል የማገኘው ደካማ በምሆንበት ጊዜ ስለሆነ ስለ ክርስቶስ ስደክም፣ ስሰደብ፣ ስቸገር፣ ስሰደድ፣ ስንገላታ ደስ ይለኛል አለ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እስከ 10። ይህን ማለት እንችል ይሆን እኔና እናንተ? በተፈጥሮአችን ወገኖቼ ብርቶችም እንሁን ወይም ደካሞች ምንም አይደለም። በምድራዊ ጥበብም ሆነ እውቀት የረቀቅን ብንሆን እግዚአብሔር በእኛ ሕይወት ሊጠቀም ከፈለገ የራሳችንን ትምክህት አጥፍቶ በእርሱ ብቻ እንድንመካ የምንማርበትን መንገድ ያመቻቻል። ያም ምናልባት እኛን በመከራ ውስጥ እንድናልፍ በመፍቀድ ሊሆን ይችላል። እስጢፋኖስ በድንጋይ ተወግሮ በሞተበት ቀን ሊወግሩት በተሰበሰበው ሕዝብ ፊት ቆሞ ስለ ሙሴ ችሎታ ሲናገር ሙሴም የግብፃውያንን ጥበብ ሁሉ የተማረ በቃሉና በሥራውም የበረታ ሆነ አለ። የሐዋርያት ሥራ ምዕራፍ 7 ቁጥር 22። ሙሴ በነበረው ጥበብና በግብጽ ቤተ መንግሥት ውስጥ በተማረው ትምህርት ምክንያት እግዚአብሔር በእርሱ አማካኝነት ነፃ እንደሚያወጣቸው ወገኖቹ የሚገነዘቡ መስሎት ነበር። እርሱ ግን ይህን አልተገነዘቡም፣ እነርሱ ግን ይህን አልተገነዘቡም አለ። የሐዋርያት ሥራ ምዕራፍ 7 ቁጥር 25። ሙሴ ሁሉን ነገር በራሱ ኃይልና ጉልበት ለማድረግ ሲሞክር እግዚአብሔር ያልደገፈው በመሆኑ ነፍሱን ለማዳን ወደ በረሃ መሸሽ ነበረበት። 40 ዓመት ሙሉ በምድረ በዳ ከበጎች ጋር ከተንከራተተ በኋላ በራሱ የነበረው ትምክህት ሁሉ ተሟጦ ስላለቀ እግዚአብሔር በእርሱ የሚጠቀም መሆኑን ማመን እስኪያቅተው ድረስ ደርሶ ነበር። ሙሴም ሆነ ጳውሎስ ሁለቱም በመከራና በስቃይ ውስጥ በማለፍ የራሳቸውን ደካማነት ሙሉ በሙሉ ተምረው በእግዚአብሔር ላይ ብቻ የተደገፉ ሰዎች ናቸው። ያለፉበት መከራ የሁለቱም የተለያየ ቢሆንም ሁለቱም ከመከራቸው በእግዚአብሔር ላይ መደገፍንና መተማመንን የተማሩ ናቸው። ወገኖቼ፣ እግዚአብሔር እኔና እናንተን ሊጠቀምብን ሲያስብ በመከራና በስቃይ ውስጥ አልፈን በእርሱ መታመንን እና መደገፍን በቅድሚያ እንድንማር ያደርጋል። የዕብራውያን መልእክት የተጻፈላቸው ሰዎች በታላቅ መከራ ውስጥ ያለፉ ሰዎች እንደነበሩ ከመልእክቱ መረዳት እንችላለን። የዕብራውያን መልእክት ጸሐፊ ብርሃን ከበራላችሁ በኋላ ብዙ መከራ ተቀብላችሁ የታገሳችሁባቸውን እነዚያን የቀድሞዎቹን ቀኖች አስታውሱ። አንዳንድ ጊዜ በሰው ፊት ተሰድባችኋል፣ ተንገላታችኋል። አንዳንድ ጊዜም ይህን አይነት ስቃይ ከደረሰባቸው ሰዎች ጋር በመተባበር አብራችሁ መከራ ተቀብላችኋል። እናንተ የተሻለና ለዘወትር የሚኖር ሀብት በሰማይ እንዳላችሁ በማወቃችሁ ለእስረኞች ራራችሁላቸው፣ ንብረታችሁም ሲወሰድባችሁ ታግሳችሁ ሁኔታውን በደስታ ተቀበላችሁ ይላቸዋል። ዕብራውያን ምዕራፍ 10 ቁጥር ከ32 እስከ 34። ከላይ የሰማናቸውን አይነት ልዩ ልዩ መከራ ከዘረዘረ በኋላ ጸሐፊው አማኞቹን እንደ ሸክም የሆነብንን ነገር ሁሉ በእኛ ላይ የተጣበቀውን ኃጢአት አስወግደን በፊታችንም ያለውን ሩጫ በትዕግስት በመጽናት እንሩጥ ይላል። ዕብራውያን ምዕራፍ 12 ቁጥር 1። ምንም አይነት መከራም ሆነ እንቅፋት ታግሶ የተነሱበትን ዓላማ ለመፈጸም መጽናት የባህሪ ትልቅነት ነው። በትዕግስት መከራን ማለፍ አንድ የሚደነቅ ትልቅ ነገር ነው። እግዚአብሔር ግን መከራን ከመሸከም በላይ እንድናልፍ ይፈልጋል። ይኸውም በመከራ ውስጥ መጽናትን ነው። የዕብራውያን መልእክትን የጻፈው ሰው በፊታችንም ያለውን ሩጫ በትዕግስት በመጽናት እንሩጥ ይላል። ዕብራውያን 12 ቁጥር 1። የክርስትና ሕይወት የሩጫ እንጂ አንድ ቦታ የሚቆም ወይም እንቅስቃሴ የሌለበት ሕይወት አይደለም። ክርስቲያን የእግዚአብሔርን ፈቃድ በሕይወቱ ለመፈጸም በትጋት መሮጥ አለበት። ያም ከፍተኛ ጽናትን ይጠይቃል። ወገኖቼ፣ በመከራና በስቃይ ውስጥ በማሳለፍ እግዚአብሔር ዲስፕሊን እንድንሆን የሚፈቅድበት ሌላው ምክንያት ከእርሱ ጋር ያለን ግንኙነት ስር የሰደደ እንዲሆን ነው። በመከራ ውስጥ በኃያሉ ፊት ራሳችንን ዝቅ አድርገን እንድናስገዛ፣ በጥበብ እንድንታመን፣ በፍቅሩ እንድንጽናና ነው። ኢዮብ ምዕራፍ 42 ቁጥር 5 ላይ እኔ እስካሁን ስለ አንተ የማውቀው ሰዎች የነገሩኝን በመስማት ብቻ ነበር፣ አሁን ግን በዓይኖቼ አየሁ እንዳለው እኛም እዚያ ደረጃ እንድንደርስ ነው። ስለ እግዚአብሔር ታሪክ በማወቅ ፈንታ እርሱን በተቀራረበ ሁኔታ ማወቅ ያስችለናል። በመከራችን ከአማኞች ጋር እውነተኛ ኅብረት ይኖረናል። ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ ሐዋርያ ጳውሎስ በመከራው ኢየሱስን መምሰል እንደሚመኝ ሲገልጽ እንዲህ ይላል። ክርስቶስንና የክርስቶስን የትንሣኤ ኃይል ለማወቅ በሞቱም እርሱን ለመምሰልና የመከራው ተካፋይ ለመሆን ነው ይላል። ክርስቶስን ለማወቅ ሲል ተራ እውቀት ሳይሆን እጅግ በጣም የተቀራረበ ግላዊ የሆነ ግንኙነት ማለቱ ነው። ብዙዎቻችን ወገኖቼ ክርስቶስን በብዙ መንገድ ልንመስለው እንመኛለን። በመከራው ግን ጳውሎስ እንደሚለው መምሰል ዝግጁዎች አይደለንም። ይሁን እንጂ ክርስቶስን በማወቅ ለማደግ ብንፈልግ በመከራው ልንመስለው ይገባል። እንዲሁም የትንሣኤውን ኃይል ማወቅ የምንችለው በሞቱ እርሱን በመምሰልና የመከራው ተካፋይ በመሆን ነው። ጳውሎስ የቀመሰው መከራ ስለ ወንጌል መሰደድ ብቻ ሳይሆን ሌሎች ብዙ መከራዎችን ቀምሷል። መጽሐፍ ቅዱስ ውስጥ በመከራ ውስጥ በማለፍ ከእግዚአብሔር ጋር ቅርብ ግንኙነት የፈጠሩ ብዙ ሰዎች እንደነበሩ እናውቃለን። ወገኖቼ፣ ጌታ የሚወደውን የሚገስጽ ወይም የሚቀጣ መሆኑ በሰፊው ተምረናል። ይሄ እውነት የሚሰራው በመጀመሪያ ክፍለ ዘመን ውስጥ ይኖሩ በነበሩ አማኞች ሕይወት ብቻ ሳይሆን በዚህ ዘመን ባለነው አማኞች ሕይወትም ጭምር ነው። ዲስፕሊን ከጨካኝ ሳይሆን ፍቅር ከሞላበት፣ ስለ ልጆቹ መንፈሳዊ እድገትና በጎነት ከግድ ከሚለው ከሚያስብና ከሚጨነቅ አባት የሚመጣ እንደሆነ ልናውቅ ይገባል። እግዚአብሔር ልጆቹን ዲስፕሊን ከሚያደርግባቸው መሳሪያዎች መካከል አንደኛው ልጆቹ በመከራና በችግር ውስጥ እንዲያልፉ በመፍቀድ እንደሆነ በሰፊው ተምረናል። ይሄም ፍቅር የተሞላውን ጥንቃቄውን እንጂ መጥላቱን የሚያመለክት አይደለም። የዕብራውያን መልእክት የጻፈው ሰው ልጄ ሆይ የእግዚአብሔርን ተግሣጽ አታቃል፣ በቀጣህም ጊዜ ተስፋ አትቁረጥ፣ ምክንያቱም እግዚአብሔር የሚወደውን ይገስጻል፣ እንደ ልጅ አድርጎ የሚያየውንም ይቀጣል ይላል። ዕብራውያን ምዕራፍ 12 ከቁጥር 5 እስከ 6። እዚህ ላይ የእግዚአብሔርን ተግሣጽ እንዳናቃልልና እንዳናማረር ይመክረናል። እንዳናቃልል ሲል ዋጋ የሌለው የማይጠቅም አድርጎ መመልከት ሲሆን፣ ሌላው ደግሞ በመከራው ውስጥ የእግዚአብሔርን እጅ ማየት ሲያቅተን ነው። ከእግዚአብሔር የመጣ መሆኑን አውቆ በመቀበል ፈንታ እንዲሁ እንዳጋጣሚ ሆኖ በእኛ ላይ የደረሰብን አድርገን የተመለከትነው እንደሆነ ነው። ከእግዚአብሔር የመጣ መሆኑን አውቀን ካልተቀበልነው ለጥቅማችን የመጣ መሆኑን መቀበል ያቅተናል። እንዲሁም የእግዚአብሔር ሐሳብ ወይም ዓላማ ምን እንደሆነ ስለማንረዳ ከመከራችን መውጣት የምንችልበትን መንገድ ለማግኘት ብዙ እንጥራለን። ወገኖቼ፣ መከራና ችግር እንዲሁም በረከት እንዳጋጣሚ የሚፈጠሩ ሳይሆን የእግዚአብሔር የእጆቹ ስራዎች እንደሆኑ ወይም ከእርሱ የሚመጡ መሆናቸውን መጽሐፍ ቅዱስ በተለያየ ስፍራ ይናገራል። እስቲ የእግዚአብሔርን አሰራር አስተውል። እግዚአብሔር ያጣመመውን ሰው እንዴት ሊያቃናው ይችላል? ሁሉ ነገር በሰመረልህ ጊዜ ደስ ይበልህ። መከራ በሚመጣ ጊዜ ይህን አስታውስ። እግዚአብሔር ሁለቱንም ነገሮች ማለትም ደስታንና መከራን የሚልክበት ጊዜ ይኖራል። የትኛው ቀድሞ እንደሚመጣ ለማወቅ ግን ከቶ አትችልም። መጽሐፈ መክብብ ምዕራፍ 7 ቁጥር 13 እና 14። አንዳንድ ክርስቲያኖች የፍቅር አምላክ የሆነው እግዚአብሔር ከላይ የሰማነውን መከራና ችግር ያመጣል ብለው ማመን የሚያቅታቸው አሉ። መቀበል ያቅታቸው እንጂ መጽሐፍ ቅዱስ ሁል ጊዜ ተፈጻሚነት ማግኘት የሚችል እግዚአብሔር የፈቀደው ነገር ብቻ ነው። ምክንያቱም መልካም ሆነ ክፉ ሁሉ ነገር የሚፈጸመው በእርሱ ትእዛዝ ነው ይላል። ሰቆቃው ምዕራፍ 3 ከቁጥር 37 እስከ 38። ስለዚህ በመከራና በችግር ውስጥ የእግዚአብሔር እጅ እንዳለበት ለይተን እንወቅ እንጂ ቅጣቱን ችላ ብለን አንለፍ። ወገኖቼ፣ የእግዚአብሔር ተግሣጽ ወይም ቅጣት በሚመለከት ነጥብ ላይ ሌላ መጠንቀቅ ያለብን ነገር ቢኖር ከእርሱ ግሳጼ ወይም ቅጣት ሲደርስብን ተስፋ እንዳንቆርጥ ነው። ተስፋ የምንቆርጠው እግዚአብሔር ወዶን ሳይሆን ተቆጥቶን የሚቀጣን ከመሰለን ነው። ዕብራውያን ምዕራፍ 12 ቁጥር 6 ላይ እግዚአብሔር የሚወደውን ይገስጻል፣ እንደ ልጁ አድርጎ የሚያየውንም ይቀጣል በማለት በግልጽ ይናገራል። እርግጥ ነው ብዙ ጊዜ በቅጣት ውስጥ ስናልፍ የእግዚአብሔርን ፍቅር ማየት ቢያቅተንም በቃል ውስጥ በግልጽ የተጻፈውን እውነት በእምነት መቀበል ይገባናል። ልባችን በተስፋ መሞላት የሚችለው እንዲሁም ከተስፋ መቁረጥ መዳን የምንችለው በሕይወታችን የሚያጋጥሙን ልዩ ልዩ ችግሮችና መከራዎች ሁሉን መቆጣጠር ከሚችል በጣም ከሚወደንና ከሚጠነቀቅልን እግዚአብሔር የመጣ መሆኑን አምነን ስንቀበል ነው። ዩኒቨርስን የሚገዛና የሚቆጣጠር መሆኑ ብቻ ሳይሆን በጌታ በኢየሱስ ክርስቶስ በኩል ወይም አማካኝነት የኛ ሰማያዊ አባታችን መሆኑን አምነን መቀበል አለብን። ቅጣት ሁለት ነገሮችን ለመፈጸም በሰው ሕይወት ይደርሳል። ይኸውም አንደኛው ትክክለኛ ፍርድ ለመስጠት ሲሆን፣ ሁለተኛው ጠባይን ለማረቅ ነው። በዓለም ወንጀል የሚፈጽም ሁሉ ለፈጸመው ወንጀል በእስራት ይቀጣል። ወላጆች ልጆቻቸውን ሲቀጡ ግን ለፍርድ ሳይሆን የልጆቻቸውን ጸባይ ለመለወጥ ወይም ለማስተካከል። ብዙ ጊዜ አንዳንድ ምድራዊ ወላጆች ለልጆቻቸው ጥቅም እንዲሆን ልጆቻቸውን በፍቅር ተሞልቶ የማይቀጡበት ጊዜ አለ። ልጆቻቸው ሲያበሳጯቸው በቁጣ ተሞልተው ጎጂ የሆነ ቅጣት የሚያስተላልፉበት ጊዜ አለ። ወገኖች፣ እግዚአብሔር ግን ፍጹምና ቅዱስ አምላክ ስለሆነ እንደ ምድራዊ ወላጆች ልጆቹን አይቀጣም። በመከራ ውስጥ ስናልፍ እግዚአብሔር ስለተቆጣን የደረሰብን ነገር እንደሆነ አድርጎ በአእምሮአችን ውስጥ እንዲሰማን ሰይጣን ያደርጋል። ማወቅ ያለብን ግን ከፍርድ ነፃ እንድንሆን ለኃጢአታችን ኢየሱስ ክርስቶስ ዋጋ የከፈለልን መሆኑ ነው። ስለዚህ በመከራ ውስጥ ስናልፍ የእግዚአብሔር ክንድ እንዲሁም ፍቅሩን ባለማየት ቅጣቱን እንዳናቃለል፣ እንዲሁም ሊያጠፋን የመጣ ፍርድ አድርገን በመውሰድ ተስፋ እንዳንቆርጥ መጠንቀቅ አለብን። ለዚህ ሁሉ እግዚአብሔር ሁላችንንም ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በቃልህ ውስጥ ልባችንን የሚነካ ያላየነውን ነገር እንድናይ የሚያረገንን ሰማያዊ ቃል ስለላክልን ተመስገን። ጌታ ሆይ ይህንን መልእክት የሚያዳምጡ ወገኖቼ በያሉበት በበረሃ ውስጥ፣ በጫካ ውስጥ፣ በተለያየ አገር ውስጥ ተሰደው የሚኖሩ ልባቸው በሐዘን የሚሞደሽ ውስጣቸው ያዘነባቸው የተጨቆኑ ይሆናሉ። እግዚአብሔር ሆይ ብዙ ጊዜ በሕይወታቸው ለምን እግዚአብሔር ዝም አለኝ ይላሉ። ጌታ ሆይ በዚህ መልእክት አማካኝነት አንተ ዝም እንደማትላቸው በዚያ መከራ ውስጥ እንዲያልፉ ያንተ ፈቃድና ፍላጎት እንዳለበት አውቀው በትዕግስት አንተ ልታስተምራቸው የምትፈልገውን ነገር እንዲማሩ ልባቸውን ክፈትላቸው። እግዚአብሔር ሆይ ከአቅማችን በላይ አትሰጠንም፣ ለእነሱም ከአቅማቸው በላይ አልሰጠሃቸውም። እንግዲህ ጉልበትና ኃይል ሁናቸው፣ እንባቸውን አብስ፣ አጽናናቸው፣ አይዞሽ አይዞህ በላቸው። ጌታ ሁሉንም ለአንተ አደራ በእጅህ እሰጥሃለሁ፣ ተጠንቅቅላቸው። ስለ ልጅህ ስለ ኢየሱስ ክርስቶስ ስም ስትል ስማን። አሜን።
አድማጮቻችን ያዳመጣችሁትን ትምህርት በካሴት ቴፕ ለማግኘት በአርዕስቱ እግዚአብሔር ሲቀጣ ለበጎ ነው ክፍል 2 ወይም ካሴት ቁጥር 261 ብሎ ማዘዝ ይቻላል። ለትምህርቱ ማዘጋጃና ለመላኪያ የምናወጣውን ወጪ ለመሸፈን እንዲያስችለን ከትእዛዙ ጋር ከአሜሪካ ለምታዙ $7፣ ለካናዳ፣ ለአውሮፓ፣ ለእስያና ለአፍሪካ ትእዛዞች ደግሞ $9 በቼክ ወይም በገንዘብ ማዘዣ money order መላክ ያስፈልጋል። ከኢትዮጵያ ለምታዙ 8 የኢትዮጵያ ብር በመላክ ከአዲስ አበባ ጽሕፈት ቤት ማግኘት ትችላላችሁ። በአስተማማኙ እንታመን የተሰኘውን በ12 ካሴቶች ተዘጋጅቶ በሚያምር አልበም የቀረበውን ትምህርት ለማዘዝ በአስተማማኙ እንታመን አልበም በማለት እዘዙን። ለአልበሙ ማዘጋጃና መላኪያ የ38 ዶላር ከ50 ሳንቲም ወይም ከዚያ በላይ የሆነ ድጋፋችሁን አባሪ አድርጋችሁ እንድትልኩ እንጠይቃለን። የተለያዩ ትምህርቶችን ስታዙ እንዲሁም አገልግሎቱን ለመደገፍ በቼክ፣ በገንዘብ ማዘዣ፣ በ credit card፣ ቪዛ፣ ማስተር ካርድ እና አሜሪካን ኤክስፕሬስ መጠቀም የምትችሉ መሆኑን ልንገልጽላችሁ እንወዳለን። በየዕለቱ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት ድረስ በ11.780 ሜጋሄርትዝ ወይም በ25 ሜትር ባንድ አጭር ሞገድ ላይ የንጋት ኮከብ ድምፅ የተሰኘው የሬዲዮ ፕሮግራማችን በኢትዮጵያ፣ በጎረቤት አገሮችና እስከ ደቡብ አፍሪካ ባሉ የአፍሪካ አገሮች፣ በመካከለኛው ምስራቅ አገሮች እንደ ጀርመን፣ ግሪክ፣ ጣሊያንና እንግሊዝ ባሉ የአውሮፓ አገሮች እንዲሁም በሞስኮ ይሰማል። ይህ በ11.780 ሜጋሄርትዝ ወይም በ25 ሜትር ባንድ አጭር ሞገድ ላይ የሚተላለፈው ፕሮግራማችን በበጋው ወራት በ13.810 ሜጋሄርትዝ ወይም በ22 ሜትር ባንድ አጭር ሞገድ ላይ የሚተላለፈው ዝግጅታችን ነው። የጣቢያው ቁጥር በክረምትና በበጋ የሚቀያየረው በበረዷማው የክረምቱ ወራት ከአውሮፓ የሚተላለፈው የሬዲዮ ሞገድ ጥራቱ ዝቅተኛ ስለሆነና ብዛት ላላቸው አድማጮቻችን ጣቢያውን ለማግኘትና ያለ ችግር ለማዳመጥ አዳጋች እንደሆነ ስለተረዳን ነው። ይህን ማስታወቂያ የምትሰሙ አድማጮቻችን ሁሉ ሌሎች ስለ ፕሮግራማችን ያልሰሙ ወገኖቻችን የዝግጅቱ ተጠቃሚዎች እንዲሆኑ እንዲሁም የጣቢያውን ቁጥር ለውጥ በማስታወቅ እንድትረዱን በአክብሮት እንለምናለን። ቀደም ብለው በሬዲዮ የተላለፉትን ፕሮግራሞች በኢንተርኔት ለማዳመጥ የ Bible Voice Broadcasting ን ድህረ ገጽ ወይም website ይጎብኙ። አድራሻው www.biblevoice.org ነው።
አድራሻችን Ethiopian Outreach Ministry፣ P.O. Box 2241, York, PA 17405, USA ነው። የስልክ ቁጥራችን 717-846-2041 ሲሆን በኢሜይል ልታገኙ ለምትሹ የኢሜይል አድራሻችን eom@eomusa.org ነው። የኢንተርኔት አድራሻችን www.eomusa.org። እንደዚሁም የኢትዮጵያ ጽሕፈት ቤታችን አድራሻ የኢትዮጵያውያን የወንጌል አገልግሎት የፖስታ ሳጥን ቁጥር 7888 አዲስ አበባ፣ ስልክ 1564268። እግዚአብሔር እንደፈቀደ በሚቀጥለው ጊዜ በሌላ ተመሳሳይ ዝግጅት እስከምንገናኝ ድረስ በጌታ ሰላም ሁላችሁንም እንሰናበታችኋለን። ጤና ይስጥልን።